السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀሰም ሚዲያ አድማጭ ተመልካች ቤተሰቦች እንደምን ቆያችሁን? ከኛ ጋር ሁሉ ሰላም ነው። ሁላችሁም በያላችሁበት የአላህ ሰላም እዝነት ረድኤት ከእናንተ አይለያለን። ዛሬም በአዲስ ቪዲዮ ወደ እናንተ ተመልሰን መጥተናል። መረጃዎችን ልንሰጣችሁ ወደድን። የቤት መስሪያ ቁሳቁሶች፣ የኮንስትራክሽን ማቴሪያሎች ሰሞኑን ያሉበት የገበያ ሁኔታ፣ የዋጋ ሁኔታ ምን ይመስላል የሚለውን ለእናንተ ለማቅረብ ነው አዲስ ቪዲዮ አሰናድተን ወደ እናንተ የመጣነው። የቆርቆሮ ዋጋ ምን ይመስላል? በአዳማ፣ በ GSW፣ በፈረስ፣ በጂንዳል የተለያዩ አይነት ማቴሪያሎች አሉ ማለት ነው። Plus ደግሞ የሚስማር ዋጋ የግድግዳ ሚስማርና የቆርቆሮ ሚስማርን ጨምሮ plus የከፈፍ ዋጋዎችንም ጨምሮ ለእናንተ ልናቀርብ ወደናል። ቀጥታ ወዳዘጋጀንላችሁ ፕሮግራም ስንገባ ከፈፍ ሰሞኑን እየተሸጠበት ያለውን ዋጋ ለእናንተ ለመግለጽ በሀገር ውስጥና በውጩ ማለት ነው። በውጩ ባለ 20 የሚባለው ከፈፍ ወይንም ደግሞ የቆርቆሮ ጫፍ ላይ የሚመታ ነው። ከፈፍ ማለት እንግዲህ ለቤቱ ውበት ድምቀትና plus ደግሞ ለቆርቆሮ ጥንካሬ more ይጠቅማል ማለት ነው። ስለዚህ ባለ 20 ወደ 700 ብር አካባቢ እየተሸጠ ይገኛል በውጩ ሲሆን አንዳንድ ቦታዎች ላይ ከዛም ይጨምራል። ባለ 25 ሲሆን እየጨመረ ይሄዳል ማለት ነው። ከ7 ከ50 በላይ እየሆነ ይሄዳል። ሌላው ደግሞ በአገር ውስጥ ስንመለከታቸው ባለ 15ቷ 200 ብር እየተሸጠች ነው የምትገኘው። ባለ 18 የምትባለው ደግሞ 300 ብር ሂሳብ እየተሸጠች ትገኛለች። ባለ 20 350 ብር እየተሸጡ ይገኛሉ። እነዚህ ግን ከጥንካሬ አንጻርና ከአገልግሎታቸው አንጻር more የወረዱ የሚባሉ ናቸው። እንግዲህ በጣም የወረዱ ናቸው የሀገር ውስጦቹ ማቴሪያሎች ማለት ነው። ይህንኛው ግን አውስትራሊያ ጣውላዎች ናቸው የውጭ የሚባሉት። ዋጋቸው ውድ ቢሆንም ከጥቅማቸው አንጻርና ከውበታቸው አንጻር normal ነው ማለት ነው። እጅግ በጣም ቆንጆ የሚባሉ ማቴሪያሎች ናቸው። ሌላው ደግሞ እንዲህ ወደ ቆርቆሮና ወደ ሚስማር ዋጋ ምናይ ይሆናል ማለት ነው። ሚስማር እስኪ ሰሞኑን ስንት እየተሸጠ ይገኛል የሚለውን ስናይ ብዙ ቦታዎች ላይ ወይም ደግሞ ወደ ክፍለ ሀገሮች ላይ እስከ 800 እስከ 850 ብር ድረስ እየተሸጡ ይገኛሉ ማለት ነው። እንደየአካባቢው ርቀትና ቅርበት በኪሎ ሜትራቸው እንግዲህ ይወሰናል። እሱ የተለያየ ዋጋ አላቸው። ከ800 እስከ 850 ብር ድረስ አንድ ካርቶን እየተሸጠ ይገኛል። አንድ ካርቶን 5 ኪሎ ነው ብዙ ጊዜ የሚይዙት። የቆርቆሮ ሲሆን ደግሞ 3 ኪሎዎችን ይይዛል። የቆርቆሮ ሚስማር ደግሞ 800 ብር ነው በብዛት እየተሸጠ የሚገኘው ማለት ነው። ተመልካቾቻችን፣ ይህንን ዋጋ የምንነግራችሁ ሰሞኑን ያለበትን ወቅታዊ እንትን አውቃችሁ ማሰራት ያለባችሁ ሰዎች እንድታሰሩ ስለሚጠቅማችሁ ነው ማለት ነው። ስለዚህ የሚስማር ዋጋዎች እንግዲህ አሁን ያየናቸውን ይመስላል። ብዙ አይነት ሚስማር ብራንዶች ወይም ደግሞ የተለያዩ አይነት ሚስማሮች ይኖራሉ። በብዛት ግን ዋጋቸው ይህንን ይመስላል ማለት ነው፣ የቆርቆሮ ሚስማርን ጨምሮ። አሁን ቀጥታ ወደ ቆርቆሮ ዋጋዎች ስንገባ የአዳማ ቆርቆሮዎች አሉ። የአዳማ ቆርቆሮዎች ደግሞ ለብሎኬት ቤት የሚያገለግልና ለጭቃ ቤቶች የሚሆኑ የተለያዩ አይነት የቆርቆሮ አይነቶች አሏቸው። የብሎኬት የሚያገለግሉ 1200 ብር ሂሳብ እየተሸጡ ይገኛሉ ማለት ነው። ለጭቃ የሚሆን ደግሞ 630 ብር ሂሳብ እየተሸጡ ይገኛሉ። GSW የሚባለው በአንደኛው አለ፣ በሁለተኛው አለ። እነሱም ደረጃ አላቸው quality ያቸው ማለት ነው። Brand ኣቸው ተመሳሳይ ሆኖ በ quality ደረጃ ግን ወደ ላይ ከፍ ያለና ዝቅ ያለ አላቸው። ግን ተመሳሳይ gauge ደረጃ ግን 35 gauge ነው የሚባሉት። በተመሳሳይ ግን quality ያቸው ላይ ግን በጣም ሰፊ ልዩነት አላቸው። Galvanized የሆኑና ያልሆኑ አሉ ማለት ነው። GSW የሚባለው በአንደኛው ሲሆን 560 ብር ሂሳብ ድረስ እየተሸጠ ይገኛል። ያ ማለት እንግዲህ 10 ቆርቆሮ እንግዛ ካለን 5600 ብር፣ 100 ቆርቆሮዎችን ለምትፈልጉ ደግሞ 56,000 ብር እየተሸጠ ይገኛል ማለት ነው። እንግዲህ ሁለተኛውን ካየን ደግሞ 460 ብር ሂሳብ ነው። 100 ቆርቆሮዎችን ለምትፈልጉ ሰዎች 46,000 ብር ወጪ ታደርጋላችሁ አሁን ላለው GSW። ሁለተኛው ግን ብዙ አይመከርም ቤትን ለመስራት ማለት ነው። ሌላው ፈረስ የሚባለው ወደ 540 ብር ሂሳብ እየተሸጠ ይገኛል አሁን ሰሞኑን ባለው ዋጋ። ይህ ደግሞ ትንሽ የተወሰነ ጭማሪ ቢኖረውም 100 ቆርቆሮ ለምትፈልጉ ወደ 54 ሺህ ብር አካባቢ፣ 10 ቆርቆሮ ለሚፈልግ 5400 ብር ሂሳብ ማለት ነው። በተመሳሳይ 50 ቆርቆሮ ለምትፈልጉ ደግሞ ወደ 27 ሺህ ብር አካባቢ ይፈጃል ማለት ነው። እንግዲህ ፈረስን ቆርቆሮ ለመግዛት እነ ጂንዳልስ አሁን ስንት ናቸው ከተባለ 445 ብር፣ 460 ብር ድረስ የተለያዩ አገሮች ላይ እንደ ከተማው ርቀት፣ ለምሳሌ ከአዲስ አበባ ራቅ ብለው ላሉ ክፍለ ሀገሮች ማለት ነው፣ እንደ ኪሎ ሜትራቸው እየጨመሩ ሲሄድ ትራንስፖርት cost ኣቸው ዋጋቸው በዛ ልክ እየጨመረ ስለሚሄድ plus ያደርጋል ማለት ነው። ዋጋቸው በዛ ላይ ተጨማሪ።
ተመልካቾቻችን እንደ አካባቢያቸው እንግዲህ ልዩነት ይፈጥራሉ ማለት ነው። በዋጋ ደረጃም እንግዲህ ለምሳሌ የጅንዳሊን ቆርቆሮ 100 ፍሬ ለመግዛት የምትፈልጉ ሰዎች እስከ 44,500 ብር ጀምሮ እስከ 46,000 ብር ድረስ ወጪ ማድረግ ይጠበቅባችኋል ማለት ነው። ተመልካቾቻችን ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኑ። ቤተሰቦች ደግሞ ቪዲዮ like like አድርጉት። እንግዲህ like በማድረግ ጀምሩት። እንደዚህ አይነት መረጃዎችንና የተለያዩ የቤት ዲዛይኖችን፣ የጭቃ ቤቶችን፣ የብሎኬት ቤቶችንና የፎቅ ቤቶችንም ጨምሮ የተለያዩ ዲዛይኖችን ወደ እናንተ የምናቀርብ ይሆናል። ጂፕሰም ኮርኒስ፣ ፕላስቲክ ኮርኒስ እንዲሁም ቤት ማስዋብ finishing ስራ ማሰራት የምትፈልጉ ሰዎች ከታች ስልካችን አለ፣ በዛ ትጠይቁናላችሁ። የኮንስትራክሽን የግንባታ እቃዎችንም እንድናቀርብላችሁ የምትፈልጉ ሰዎች ከታች ባለው ስልክ ታናግሩናላችሁ ማለት ነው። ሌላ ቪዲዮ ይዘን እንቀርባለን። እስከዛው ድረስ ሰላም አሌይኩም ወረህመቱላሂ ወበረካቱሁ።